ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላምታ ይድረሳችሁ። እንኳን ወደ ልሳነ ኩሉ የቋንቋዎች መማሪያ YouTube channel በሰላም መጣችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። የአማርኛ ትምህርታችን ላይ ያው ቃላት ምስረታውን እንግዲህ ከሀ እስከ ፐ እየተማማርን እንገኛለን። ለዛሬ ይዤላችሁ የመጣሁት በፊደል ከ የሚነሱ የአማርኛ ቃላትን እንግዲህ አሁን እንደተለመደው እነሱን እንለማመዳለን ማለት ነው። በጣም ጥሩ። Like፣ share፣ subscribe ማድረግ እንዳይረሳ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይሁኑ። እሺ፣ አሁን ወደ ትምህርቱ በቀጥታ እንገባለን ማለት ነው። እሺ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ይሄን ይመስላል። ፊደል ከ ብዙ ጊዜ ምናልባት ለመጻፍ የምትቸገሩ እህት ወንድሞች ያላችሁ ያናገራችሁኝና በጣም ቀላል ነው። ከን ለመጻፍ መጀመሪያ ማን ትጽፋላችሁ? ፊደል በን ትጽፋላችሁ። ከዛ የሆነች ይቺ የምትመስል ነገር መጨመር ነው። በቃ አያችሁት? ፊደል ከን ይሄንን ነው መጻፍ ያለባችሁ። ለምን መሰላችሁ? በጣም ብዙ ተማሪ እንዲህ አድርጎ የሚጽፋት አለ። ከን ለመጻፍ ማለት ነው። እንደዚህ አይጻፍም። የሆነች ገና የምትመስል ነገር እንዲችን አድርጋችሁ መጻፍ ያለባችሁ ማለት ነው። በን ትጽፋላችሁ መጀመሪያ፣ ከዛስ ቅጥያዋን መጨመር። በጣም ቀላል ነው። በዚህ አጋጣሚ ላሳያችሁ ብዬ ነው። እሺ፣ በቀጥታ ወደ ቃላቶቹ ገባለሁኝ። ከዚህ ህ የመጀመሪያው ቃል ምን ይላል? ከዚህ። ለምሳሌ ከዚህ በኋላ ምናምን እንላለና እንደዛ ማለት ነው። እሺ፣ ከተማ፣ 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 ከተማ። እስኪ እንግዲህ ውድ ተማሪዎች እናንተ ያላችሁበትን ከተማ ካላስቸገርኳችሁ comment ላይ እስኪ ጻፉልኝ። በዛውም የአማርኛ ጽሁፋችሁን ማየት እፈልጋለሁ ማለት ነው። እናንተ የምትኖሩበትን አሁን ያላችሁበትን ከተማ ጻፉልኝ። እኔን እጽፋለሁኝ። እኔ ያለሁት አዲስ አበባ ነው። አዲስ አበባ በአጭሩ እንደዛ አድርጎ መጻፍ ይቻላል። አአ ካገኛችሁ አዲስ አበባ ማለት ነው ማለት ነው። በጣም አሪፍ። እሺ፣ ከላይ፣ ከላይ፣ ከላይ ይላል ይሄኛው። በጣም ጎበዞች። እሺ፣ ከእኛ፣ ከእኛ። አዎ፣ በዚህ አጋጣሚ ከኛ የሚጠበቀው ምንድን ነው? ከኛ ከተማሪዎች ማለት ነው ማስታወሻ መያዝ፣ መጻፍ እና ቪዲዮውን ከጨረሳችሁት በኋላ በራሳችሁ እያነበባችሁ መለማመድ። ይሄ በጣም በጣም የሚጠበቅ ነገር ነው እንደ ተማሪ ማለት ነው። ያው ቅድም ረስቼው አልነገርኳችሁም፣ አደራ ላስታውሳችሁ። አደራ አደራ ማስታወሻ ሳትይዙ class አትጀምሩ ማለት ነው። እሺ፣ ከባድ፣ ከባድ፣ ከባድ። እሺ፣ ከሁሉ፣ ከሁሉ። ከየት፣ ከየት። ከመቶ፣ ከመቶ፣ ከመቶ ስንት አገኘ ይባላል እና ከመረ ይሄኛው ከመረ ይላል ማለት ነው። በጣም ጥሩ። እዚህ ጋር የተማርናቸው አንድ ጊዜ ልከልስላችሁ። ከዚህ፣ ከተማ፣ ከላይ፣ ከኛ፣ ከባድ፣ ከሁሉ፣ ከየት፣ ከመቶ፣ ከመረ የሚሉ ቃላት ነው እዚህኛው ገጽ ላይ እየተለማመድ ነው ማለት ነው። እሺ፣ አሁን ደግሞ ወደ ቀጣዩ ገጽ እንሄዳለን ማለት ነው። በጣም ጥሩ። ከልብ፣ ከልብ፣ ከልብ ብላችሁ መጻፍ ከፈለጋችሁ እንደዚህ ይጻፋል ማለት ነው። እሺ፣ ከሃዲ አያደርስብን ነው። ከሃዲ የሚለውን ቃል ከፈለጋችሁ እንደዚህ መጻፍ ይቻላል። ከሃዲ። እሺ፣ ከለ ይቅርታ ሌላ፣ ከሌላ፣ ከሌላ ሰው ጠይቅ ማለት ከፈለጋችሁ ለምሳሌ ከሌላ የሚለው እንደዚህ ይጻፋል። ኩ ራ ት ይሄኛው ምን ይላል? ኩራት፣ ኩራት። እሺ፣ ኩ ራ ዝ ኩራዝ፣ ኩራዝ ያው ሁላችሁም ታውቃላችሁ እንግዲህ ድሮ ማብራት ባልነበረበት ሰዓት የነበረ ነገር ነው። ኩራዝ። እሺ፣ ኩ በት ኩበት፣ ኩበት ይላል። እሺ፣ ኩ ኩባያ ውሃ መጠጫችን ማለት ነው። ኩባያ። ኩሽና ኩሽና። እሺ፣ ኪራይ እዚህ ጋር ምን ይላል? ኪራይ ኪራይ። ኪሳራ ኪሳራ ኪሳራ። እሺ፣ ኪዳን ኪዳን፣ ቃል ኪዳን ይባላል። ኪዳን መገባባት። በጣም ጥሩ። ኩር ኩም ኩርኩም፣ ባለ አራት ፊደል ማለት ነው። ይሄኛው ምን ይላል? ኩርኩም ይላል ማለት ነው። እሺ፣ ከዚህ በመቀጠል ኩላሊት። እነዚህ ያው ባለ አራት ፊደል ቃላት ናቸው። ትንሽ ረዘም ረዘም ይላሉ ማለት ነው። ኩላሊት ይላል። እሺ፣ ኪሩቤል የኛው እንደምታውቁት ስም ነው። ኪሩቤል ኪሩቤል። ኩንታል እዚህኛው ጋር ምን ይላል? ኩንታል ኩንታል ይላል። እሺ፣ ኩባንያ ኩባንያ፣ በእንግሊዝኛ company የሚባለው ማለት ነው። Company ምን ይባላል በአማርኛ? ኩባንያ ይባላል ማለት ነው። ወይም ድርጅት ማለት ነው በሌላ አባባል። ኩርፊያ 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 ይላል ማለት ነው። እዚህ ጋር ያሉት ቃላት ኪራይ፣ ኪሳራ፣ ኪዳን፣ ኩርኩም፣ ኩላሊት፣ ኪሩቤል፣ ኩንታል፣ ኩባንያ እና ኩርፊያ የሚሉ ቃላት ነው በዚህ የጻፍነው ማለት ነው። እሺ፣ አሁንም ወደ ቀጣዩ ገጽ እንሄዳለን። ሌሎች የሚቀሩ ቃላት ስላሉ ማለት ነው። ኪሎ ኪሎ ኪሎ። እሺ፣ ኪሎ። ኪስ ኪስ ኪስ። ኩሬ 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 ማለት የጉድጓድ ነገር በገጠረኛ ዘዬ ነው ማለት ነው። ይቅርታ፣ ካራ ካራ። ካሬ ካሬ፣ ስንት ካሬ ቦታ እንዳላችሁ መግለጽ ስትፈልጉ ይሄን ትጠቀማላችሁ። ካሬ። ካሰ ካሳ ካሰ ማለት ነው። እሺ፣ ካሳ። ካ በ ካበ እና ካባ ካባ። በጣም ጥሩ። እዚህ ጋር እንደምታዩት ሙሉ ባለ ሁለት ፊደል ቃላት ነው እዚህ ጋር ያሉት። ለጀማሪዎች አሁን እነዚህ በጣም ቀላል ናቸው፣ በጣም ጥሩ ናቸው ማለት ነው። ኪሎ፣ ኪስ፣ ኩሬ፣ ካራ፣ ካሬ፣ ካሰ፣ ካሳ፣ ካበ እና ካባ የሚሉ ባለ ሁለት ፊደል ቃላት ነው እዚህ ጋር የተለማመድነው ማለት ነው። በጣም ጥሩ። እሺ፣ ካ ብ ካብ፣ የድንጋይ ካብ ይባላል። ካ ደ ካደ። ካ ና ዳ ካናዳ። ካል ሲ ካልሲ። ካፊያ ካፊያ፣ ዝናብ ከመዝነቡ በፊት ያለችው ነገር ማለት ነው። ካዝና ካዝና። ካውያ ካውያ፣ የልብስ መተኮሻ ካውያ። ካቴና ካቴና የፖሊሶች የሚያስሩበት ማለት ነው። እስረኛ እጅ የሚታሰርበት። እና የመጨረሻው ምን ይላል? ካሮት ካሮት ይላል ማለት ነው። በጣም ጥሩ። እዚህኛው ጋር የተለማመድናቸው ካብ፣ ካደ፣ ካናዳ፣ ካልሲ፣ ካፊያ፣ ካዝና፣ ካውያ፣ ካቴና እና ካሮት እነዚህን ይመስላሉ ማለት ነው። በጣም ጥሩ። ዛሬም እንግዲህ እንደተለመደው በርከት ያሉ ቃላትን ነው የተለማመድነው። ያኛውም ደስ ይላል። ምናልባት እዚህ የምጽፋቸው ቃላት ያው በዚህም በምንም የሚወጡ ቃላት አሉና ያልገቧቸው ቃላትም ካሉ በዚህ አጋጣሚ ቋንቋ ስለሆነ የምናጠናው comment ላይ ብትጽፉልኝ እዛ ጋር ማብራሪያ ጽፋለሁኝ ማለት ነው።
በጣም ጥሩ። እንግዲህ ለዛሬ ይዤላችሁ የነበረችው ቪዲዮዎችን ትመስላለች። ያው አጠር ያለች ትመስላለች፣ ግን በጣም አሪፍ ነው ብዬ አስባለሁኝ። ያው ቀለል ቀለል ሲል ነው አሪፉ፣ ሲበዛ እንዳይሰለቻችሁ ማለት ነው። የቀሩትን ፊደላት በቀጣይ ቪዲዮዎች ይዤላችሁ እመጣለሁኝ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። Like፣ share እና subscribe ማድረግ የቤተሰባዊነት መገለጫ ነው እላለሁኝ። እንግዲህ በቀጣይ ደግሞ በሌሎች ቪዲዮ እንገናኛለን። እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። መልካም ስራ፣ መልካም ትምህርት እላለሁኝ። አመሰግናለሁ። ቻው፣ ደህና ሁኑ።